ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
አቶ ጸጋዬ በልዩ ልዩ ቲያትሮች ያቀረቧቸው ግጥሞች በጣም የተደነቁና የአንባቢንም ሆነ አድማጭን ስሜት የማረኩ ናቸው። ስለዚህ በጠቅላላው ስለ ዘመናዊ የኢትዮጵያ ግጥም ያለዎትን አስተያየት ቢያካፍሉን።
ግጥም የተወረሰው ከቅኔ ቤት ነው መሰረቱ። በዚህ ላይ የህዝቡ ጆሮ ብዙውን ጊዜ የተቀበለው በሰርግ፣ በሆያ ሆዬ፣ በዘፈን፣ ማናቸውም በየበዓሉ ጊዜ ወይም ደግሞ በሙሾ መደርደሪያ ጊዜ አንዳንድ ግጥም ከጆሯቸው በወሰደው ሁናቴ ግጥም መግጠም ወስደው የህዝቡም ማለት የሀሳብ መግለጫ ዘዴ ሆነዋል። ነገር ግን ቤተ ክህነት ከሰጠችው የግጥም አይነቶች ውስጥ ብዙ ጊዜ ሲጻፍ የሚታየው ወይንም ደግሞ በዘፈንም ሆነ በሰርግ ቤት ወይንም ደግሞ በበዓል ቦታ የሚሰራበት አይነት የወል ግጥም ነው። ይህን ስል ለምሳሌ የቡሄ በሉ ቤት አለ፣ የበገና ግጥም አለ፣ ወዳጅ ዘመዴ ምነው ቤት አለ፣ መዲናና ዘለሰኛ አለ። ይህንን ግጥም አይጠቀሙባቸውም ብዙ ጊዜ ደራሲያኑ። ለምን እንደሆነም አላውቅም። ቢጠቀሙባቸው ግን በጣም ጥሩ ነው። ይህንንም ስል በዚያው መሰረት ላይ እያንዳንዱ ያንኑ ስንኝ፣ ያንኑ ቤት እና ያንኑ እርዝማኔና መልክ፣ ያንኑ ልክ ይዞ ይሂድ ለማለት አይደለም። የእንግሊዝኛን ስነ ጽሁፍ መጽሐፍ በጀመረ ጊዜ ወይም የእንግሊዝኛን ቅኔ መጽሐፍ በጀመረ ጊዜ ሼክስፒር የጥንቱን አጻጻፍ ዘዴ ህገጋቱን ሲያቆሙት ህገጋቱን ሰብረዋል። ህገጋቱን ሰብሮ ህግ ፈጠረ። የአማርኛ ሰዋስው ሲያቆመው፣ የአማርኛ ሲከለክለው ሰዋስውን ሁናቴ አዛ ማለት እንዲዛባ ወይንም ደግሞ እንዲሰበር አድርጎ በመስበር የራሱን ህግ ፈጠረ። ይህ ተፈላጊ የሆነ ነገር ነው። Style የሚለው የራሱ የስነ ጽሁፍ ወይንም የቅኔ አቅድ እስከፈጠረ ድረስ አንድ ደራሲ ወይንም አንድ ባለቅኔ መታወቁ ይቸግራል። ለምን? በዛው በጠቅላላው እንትን ውስጥ ተውጦ ይቀራል ማለት ነው። ነገር ግን ማለት በዘመናዊ ስልጣኔ ምክንያት የምንሰማው የህዝብ አነጋገር ጆሮአችን ላይ ባረፈ ጊዜ ይህንን በስነ ጽሁፍና በብዕር ስንተረጉመው፣ ለህዝቡ እንደገና መልሰን ስንተረጉመው ይሁን ብለን አይደለም፣ ህጉን ለመስበር ብለን አይደለም። ነገር ግን ቋንቋውን ለማስፋፋት ነው። የቅኔውን መልክ ለማስፋፋት ነው። በዛ በተመደበው ተቆጥበንና ተወስነን እንዳንቀር ማለት እንዲሰፋ ለማድረግ ነው። ዛሬ የአማርኛ ቅኔ ይቅርና ማለት ስድ ስነ ጽሁፍ እንኳ በብዙ የአውሮፓ ቋንቋዎች ወይንም ደግሞ በአካባቢ በሚሰሙት ቋንቋዎች አማካይነት ተውጦና እየተዳከመ በሚሄድበት ጊዜ ህይወት ሊያገኝ የሚችለው ይህንኑ የዘመናዊውን ትውልድ በአካባቢው ደግሞ ባገኘው ማለት experience፣ ልምምድ፣ የየዕለት ኑሮ ሁናቴ በዚህ አይነት አስተሳሰቡ በተለወጠበት ጊዜ አብሮ እንዲራመድና እንዲደረጅ ለማስደረግ የግድ ያንኑ ያደረበትን ወይንም ደግሞ የተቀበለውን በ experience ያገኘውን ሁናቴ ከህዝቡ ጆሮ እንደሰማው በመንፈሱ አርቆ ማስተላለፍ አለበት። በዚህ ምክንያት ምናልባት እያንዳንዱ ዘመናዊ ደራሲ የራሱን style ያልኩትን ያንን የስነ ጽሁፍ የቅኔ እቅድ እስከፈጠረ ጊዜ ድረስ፣ ማለት እስካልፈጠረ ያው በዛ በወሉ ግጥም ውስጥ ተውጦ ይቀራል ማለት ነው። ሲፈጥር ግን የራሱ መታወቂያ መለዮ ይኖረዋል ማለት ነው። ቋንቋውን በዚያ መሰረት አደገ ማለት ነው። ስለዚህ በይበልጥ የዘመናዊ አጻጻፍ ዘዴ ይሻለናል ነው የምለው።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
የችግር ቤታችን ውስጥ ገብቶ ነበረ በዚያን ወቅትና የክርስትና አባቴ የሰጡኝን የላም ዝርያዋን ጭምር የመሸጥ እና ለእኔ ትምህርት ድጋፍ እንዲሆን የተፈጠረው ሁናቴ ያሳዝኖኝ ነበረ ቤተሰብ ውስጥና አንዱ ያንን በቶሎ የመቋቋም ውሳጣዊ እቅድ ነበረኝ። በሌላ አንጻር ሌላኛው ደግሞ ጠባዩ ምናልባት ለቲያትር ቤት አሰራርና አስተዳደር የንግድ አሰራርና የ business administration ትምህርትን በውስጡ ስለሚያቅፍ ሌላ አዲስ አበባ ከተማ በአሰሳ ቢኬድ ቲያትር ና እንካ ላስተምርህ የሚባልበት ስፍራ ፈጽሞ ስለሌለ እዚያው የተማርኩኝ የአስተዳደሩን ነገር ወዲያውም ደግሞ በትምህርት ቤት ካሉት ጓደኞቼ ጋራ coeducational ትምህርት ቤት ስለነበረ ቲያትር ለመስራት እንዲያስችለኝ ውስጥ ሌላ ሀሳብ ነበረኝ እና ይሄ ነው እንግዲህ ሁለቱ ጠባዮች ለዚህ ወደዚያ የገፉኝ ይሄ ናቸው።
ወደዚያ ትምህርት ቤት ግን እዚያ ሆነው ደግሞ በዚሁ እንግዲህ በዝቅተኛም ደረጃ እያሉ በዊንጌትም ሙከራዎችን ያደርጉ ነበርና ንግድ ስራ ትምህርት ቤትም ሆነው በዚሁ በቲያትር በጽሁፍ ያቀረቡት ነገር አለ።
አሁን እንደጠቀስኩልህ የመጀመሪያውን ሙሉ ድርሰት የጻፍኩት የደም አዝመራ የሚለው ቲያትር እጅግ በጣም ረዥም እስከ 4-5 ሰዓት ድረስ የሚሄድ እና ያንን ሁሉ ጥናት ከጓደኞቼ ጋር አጥንተን ሰርተነዋል እዚያ እና የመጀመሪያው ነው። በዚህም አማካይነት ነው ለመጀመሪያው ጊዜ በጋዜጣ ላይ፣ ምናልባት ሁለተኛው ጊዜ ልል እችላለሁ። ቀደም ሲል ያኔ በአምቦ ትንሽ ሆኜ ሽልማት ያገኘሁበት ጊዜ እንደዚሁ ደራሲ የሚል ነገር ጋዜጣ ላይ ወጥቶ ነበረ የሚል ቃል ያኔ ያየሁት።
ደራሲ ጸጋዬ የስንት ዓመት ልጅ?
ስሜንም 13 ተኩል እንደዚህ 14 ነበርኩኝ።
13 ዓመት ተኩል
አሁን ደግሞ በዚህ የደም አዝመራ የሚለውን ቲያትር ከትምህርት ቤት ጓደኞቼ ጋር እዚያው ቅጥር ግቢ ውስጥ ባቀረብኩ ጊዜ በኋላ የቀድሞ ማዘጋጃ ቤት አዳራሽ ውስጥ እንዲታይ ሆኖ፣ ይኸውን ፍርድ ቤት የሆነው እዚያ ደግሞ የወላጆችን ቀን ላይ ልክ አምቦ እንደለመድ ነው ለምንድን ነው በቲያትር ማናከብረው ከሚል ውይይት ተነስቶ እዚህ ላይ ስለደረስን አስታውሳለሁ። አቶ አሃዱ ሳብሬ የደም አዝመራ ያልኩትን የህይወት መስታወት ብለው ርዕሱን ለውጠው editorial እንትን ርዕሰ አንቀጽ ጻፉበት እና ይህ ነው በይበልጥ ደግሞ አሁን ሁነኛ እና እንትን ጥሩ criticism አስተሳሰብም ጭምር ሰነዘሩበትና ይሄ እንግዲህ የመጀመሪያዎቼ ተግባሮች ሆኑ
ወደ የሚጽፏቸው አሁን ግጥሞች ወደኋላ መጻፍ ጀመሩ። ያኔ ትምህርት ቤትም ሆነው ከዚያም በኋላ አሁን እንደነገሩኝ አሁን የደም አዝመራ ያሉትን ሰፊውን ቲያትር በቲያትር መልክ ነበረ የሚጽፉት፣ ቲያትር ነበር የሚጽፉት። እርስዎ መጽሐፍ የመጽሐፍ አለ አይደለም የሚታትሞ በሚነበብ መጽሐፍ ቲያትር ሳይሆን በቲያትር መልክ ሳይሆን እንደዚህ አይነት አመለካከት አልነበረዎትም ወይ?
ነው። አብይ ድርሰት የመድረስ ነገር novel የሚባለው ነገር የመጽሐፍ ነገር እኔ አጫጭር መግለጫዎች፣ አጫጭር ጽሁፎች ከሁለትና ከሶስት ገጽ ያልበለጡ ነገሮችን ጽፌ ስለ አምቦ ከተማ ትምህርት ቤት አዲስ ትምህርት ቤት የተከፈተ ጊዜ ስለሱ የጻፍኩት ለምሳሌ ለተማሪዎቹ ጓደኞቼ በሙሉ ሰልፍ ላይ ተነበበ። ግን 3 ገጽ ነገር እና የእንዲህ አይነቶቹን አጫጭር ነገሮች እጽፋለሁ። ግን አብይ አጭር ታሪክ፣ አጫጭር ታሪኮች በጣም አጭር 2-3 ገጽ ግን novel፣ አብይ ድርሰት እንደዚህ አይነቱን ነገር የመጽሐፍ ዓላማና ሐሳብ አልፎ አልፎ ብልጭ ቢልብኝም ወዲያው ያ ሐሳብ ወደ ቲያትር ይቀይራል ወይንም ደግሞ በግጥም መልክ ተጨምቆ ያልፋል።
በኖቬል ደረጃ ማለት
ግን እቅዱ አለኝ። ከሲኒማ ቤቶች አንዳንድ ነገር የመመልከት፣ መጽሐፍት የማንበብ እና መጽሐፍት የማንበቡ ነገር ደግሞ ንግድ ትምህርት ቤት እያለሁ የ librarianship አጠናሁኝ እና እንዲያውም librarian ሆኜ ነበር ለትምህርት ቤቱ ተማሪ ሆኜ ጀመርኩት።
ለትምህርት ቤቱ ተማሪ ሆነው
በኋላ ሳልፍም በከፊል librarian ከዛ እንዳልለይ በከፊልም ደግሞ መምህር ሆኜ ነበረ እና ያንን ትምህርት በመጀመሪያው ዓመት ላይ ቅድም ካልኩ አንጻር ደግሞ የእናቴ ልክ የኔ ልክ ነውና ሕግ ማጥናት አለብኝ ብዬ በመጀመሪያው ዓመት ላይ ሕግ በ correspondence መማር ጀመርኩኝ እና ከ commerce graduate እንዳደረግኩ ዩኒቨርሲቲ ኮሌጅ በጸሐፊነትና በ public relations officer ነት ተቀጠርኩኝ እና እዚያ ሳያገለግል ከመምህራኑ የህግ መምህራኑ ከ4 ዓመት correspondence በኋላ ከዚያ ከማጠናበት ዩኒቨርሲቲ ከአሜሪካ ሀገር Blackstone School of Law የሚል አለ። ከሱ ጋር correspondence የማደርገውን ፈተናውን officially እንዲሰጡኝ ያስቻሉኝ እነ ዶክተር ማት ናቸው። ምክንያቱም ጥናቱን ቀደም ብዬ ስለጀመርኩት እኔ መሆን ብዬ ነው የሄድኩት። እንግዲህ በንግድ ትምህርት ቤት ትምህርቴ ላይ librarianship እና ህግ፣ በኋላ ፈተናውን እዚህ ዩኒቨርሲቲ officially ልቀበል አስቻሉኝ። ተፈተንኩ፣ አለፍኩ። በኋላ ደግሞ bar examination የሚባል አለ። አሜሪካ ሀገር በሚሄድበት ጊዜ እንደ አጋጣሚ ሆኖ በሌላ ምክንያት በሄድኩበት ጊዜ ሄጄ ያንንም ነገር ጨረስኩኝ። ስለዚህ በንግድ ትምህርት ቤት ባለሁበት ጊዜ እነኚህ ሶስት ነገሮች ወደ መጻሕፍት የመሳብ፣ ምክንያቱም ቲያትርን ለማወቅ፣ ስነ ጽሁፍን ለማጠናከር አለመጻሕፍት በስተቀረ እና እንዲህ ነው ብሎ የሚያስተምር ገሌ የሚባል ስላልነበረ፣ ያ ደግሞ የቤተሰቡ ጉዳይ እንዳልኩህ ወደ ህግና በአንድ ጊዜ የሚፈጸም ነገር ስለሚመስልንም በልጅነት ጊዜ ህግ መማሩ ፍትህ ያመጣል የሚል ሀሳብ ስለነበረ ያለ ትክክል አይደለም ይህ አስተሳሰብ፣ በእውነቱ ግን የልጅነት አስተሳሰብ እና ወዲያው ደግሞ እንግዲህ ከ2 ዓመት በኋላ ህጉንም ከተማርኩ፣ librarianship ኡን ከተማርኩ፣ የ commerce ንም ዲፕሎማ ካገኘሁ በኋላ 2 ዓመት እንደሰራሁ በዚያው በመምህራን አማካይነት በቶሎ የቲያትር ትምህርት ላጠና scholarship ላገኝ አስቻለኝና ወደ እንግሊዝ ሀገር ሄድኩ።
በቀጥታ ቲያትር ነው ያጠኑት ማለት ነው።
አዎ፣ ከእንትን librarianship፣ commercial የንግድ ትምህርት፣ ህግ፣ ከዚያ በሁለተኛው ዓመት 2 ዓመት ከሰራሁ በኋላ ብሪትን ሄድኩኝ ለቲያትር experimental ጥናት፣ በቀጥታ መድረክ ላይ ጥናት ለማድረግ። የተባበሩት መንግስታት scholarship መጣ ለአፍሪካ። በኋላ እጣው ለኢትዮጵያ ደረሰ ተባለ። በኋላ ትምህርት ሚኒስቴር ተወዳደሩ አለ እና ውድድር ውስጥ ገባሁ።
ብዙ ነበሩ ተወዳዳሪዎቹ?
ነበሩ። በተለይ መምህራን፣ ዲሬክተሮች፣ የትምህርት ቤት ዲሬክተሮች በብዛት ተወዳድረው ነበር። ግን ያቺ ነገር ጠቀመችኝ። ቀድሞ ስሰራት የነበረችዋ የነ ሾህ አክሊል ታይቶ መውጣት እና የአንዳንድ ጋዜጠኞች አስተሳሰቦች አልፎ አልፎ የሚሰነዝሯቸው እነኚህ ሁሉ ተደመሩና የመታወቅም መጀመሪያ ሆነና ስሜና ቲያትር መተሳሰር ጀመሩ። በዚህ የተነሳ ካለኝ የትምህርት background ጋራ ያንን ወረቀቶችን ሳቀርብ እና interview ደግሞ አስቀምጠው ሲያወያዩን ከጠየቁኝ ጥያቄና መልስ ጋራ እነሱ ላይ ባሳደርኩባቸውም አስተያየት ነው መሰለኝ ተፈትነው ከነበሩት ሰዎች እኔ እድሉን አገኘሁ።
እና እንግሊዝ ሀገር ሄደው ያን የቲያትር ጥበብ
እንግዲህ እንግሊዝ ሀገር ሄድኩኝ። በ59 በአውሮፓውያን አቆጣጠር መጨረሻ አካባቢ ሄድኩኝ። Court Royal Theatre የሚባል እንትን Sloane Square የሚባል አካባቢ ላይ የተመሰረተ የቲያትር ነው። ይህ ቲያትር ቤት የ post war ከጦርነቱ ከሁለተኛ ዓለም ጦርነት በኋላ የተፈጠሩት የእንግሊዝ የቲያትር ደራሲያን የሚሰለጥኑበት ነው። ስለዚህ እነ አርኖልድ ዌስከር፣ እነ ጆን ኦዝቦርን፣ የናይጄሪያዊው ወሌ ሶይንካ አብረን ነበርን ይህንን ጥናት የምንወስደው እና የበርናርድ ሾው ቲያትር ብቻ ነበረ ከጦርነት በፊት ሲታይበት የነበረ። በኋላ በሱ ፈለግ የሰለጠኑ አዳዲስ ደራሲያን አሁን በእውቅ ላይ ያሉ እነ ሃሮልድ ፒንተር እዚያ ነው የሰለጠኑትና ጆርጅ ደቪኒ የሚባለው እውቅ ሰው ነው፣ የነሱ አሰልጣኝ ነበር እና በሱ ነው እንግዲህ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.